ብዙ ጊዜ የሚታመም ሰው ያለው እናንተ ቤተሰብ ውስጥ ባለቤቴ አስቴር የምትባል ሴት ጋር እንደምታወራት በስራ ምክንያት ታውቃለህ።
ማዘርን ያማታል። በስራ ምክንያት። ቦታ፣ አዎ። አዎ።
አስቴርን ሙዚቃ የሚሞክር የሚጫወት ሰው ያለው ታናሽ ወንድም ሙዚቃ ይጫወታል።
ታናሽ አዎ።
ሰባተኛ ያቋረጠ ወንድም የት ነው ያለው?
ክፍለ ሀገር።
ልክ እሱ ሳይ እግዚአብሔር አምላክ አራት፣ አምስት፣ ከእሱ ጋር ስድስት ሰዎችን ሲፈታ አሳየ። ልክ ከእሱ ጋር አራት ልጆች አሉ፣ ስድስት ናቸው፣ ነፃ ወጡ።
አሜን።
ሚረት ይቲ ነች። ኢየሱስ ጌታ ነው። እዛ family ውስጥ መንፈስ ቅዱስ ሰባተኛ ክፍል ደርሶ ትምህርት ያቋረጠ ሰው ያሰኛል። ኢየሱስ ጌታ ነው። ሰባተኛ ክፍል ደረሰ፣ አቋረጠ። ከቤታችሁ ላይ ትልቁ ወንድሜ ሰባተኛ ክፍል ደርሶ አቋረጠ።
አቋረጠ።
ከዛ በኋላ አልተማረም።
አልተማረም።
ተዌ።
አዎ።
ኢየሱስ ጌታ ነው። ብዙ ጊዜ የሚታመም ሰው ያለው እናንተ ቤተሰብ ውስጥ ብዙ ጊዜ የሚታመም ሰው ያለው እ?
አዎ። ማዘርን ያማታል።
ያማታል።
አዎ።
ብዙ ጊዜ ያማታል።
ብዙ ጊዜ አልፎ አልፎ ያማታል።
እኔ ይኸው ዛሬ ስጸልይ እናቴ ትፈውሳለች።
አሜን።
አጥንቷ ውስጥ ላይ ያለ በሽታ እግዚአብሔር አሳይቶኛል። አጥንቷ ውስጥ ላይ በሽታ አለ እ?
ወለምታ አንዳንዴ ወለምታ ብዙ ጊዜ እንደዚህ ወታም በቃ እግሬን ትላለች። ከዛ ተኝታ ደግሞ ብዙ ጊዜ ከቆየች በኋላ ደግሞ እንደገና ትድናለች። በቃ በየአመቱም በ2 አመት እንደዚህ እግሯ ላይ አዎ።
ትሰቃያለች። ከዚህ ደቂቃ ጀምሮ ተፈወሰች።
አሜን።
አባቶ ያመሰግናለሁ።
አሜን።
9 ዓመት ሙሉ ከባድ ትግል ውስጥ ሆነ አይቻለሁ። 9 ዓመት ሙሉ ያንተ ነገር ይበላሻል፣ ይስተካከላል፣ ይበላሻል፣ ይስተካከላል።
እውነት ነው።
ዛሬ ማታ የጌታ መንፈስ ይሄን ህይወትን እንደዚህ የሚያሽከረክረውን መንፈስ አለ ዛሬ ሰብሬ ያለው አለ።
አሜን።
ካዳላቦሳ።
ሃሌሉያ።
አሁን የያዝከው ልጅ ያንተ ነው፣ ያንተ ነው።
የኔ ነው።
ባለቤት የት አለች?
ባለቤቴ አልመጣችም።
አልመጣችማ። እኔ ፀሐይ ያልኳት ሴት ነው ያየኋት። መንፈስ ዓለም ላይ ከእሷ በኩል ነው ያየኋት። ኢየሱስ ጌታ ነው።
አሜን።
ፀሐይ የምትባል ሴት አስቴር የምትባል ጓደኛ አላት። ከአስቴር አስቴር ደግሞ ከባለቤቴ ጋር ትተዋውቃለች። ከባለቤቴ ጋር ስትነጋገራ ያለው እ ባለቤቴ አስቴር የምትባል ሴት ጋር እንደምትተዋወቅ እንደምታወራት በስራ ምክንያት ታውቃለህ አስቴርን።
በስራ ምክንያት። ቦታ፣ አዎ። አዎ።
አስቴር ደግሞ ከፀሐይ ጋር አንድ ለሆነ ነው እንደዚህ ያየሁት። እግዚአብሔር የባለቤትን ህይወት አስመልጦታል።
አሜን።
ካላንቶቫ።
አሜን።
ባለቤቴ በጣም መንፈስ ዓለም ላይ ሳያት ራሷ ተይዞ ያለው በጣም የሚያስጨንቃት ነገር አለ። ራሷ ከዚህ ከአንገት በላይ ልክ አይደለም። በጣም ይዟታል። የሚያስጨንቃት ነገር፣ ራሷን የያዘ ነገር፣ ተስፋ የሚያስቆርጥ ነገር አለ። ያ ሁሉ ተሰብሯል።
አሜን።
ከዚህ ሰዓት ጀምሮ እግዚአብሔር ታሪክን ቀየረው።
አሜን።
እናቴ ተፈውሳለች።
አሜን።
የወንድም ህይወት ተቀየረ።
አሜን።
እግዚአብሔር አዲስ ነገር አደርጋለሁ አለ።
አሜን። ሃሌሉያ።
እስቲ ከኔ ጋር አሜን በሉ።
አሜን።
ደግማችሁ አሜን በሉ።
አሜን።
ሙዚቃ የሚሞክር የሚጫወት ሰው ያለው ታናሽ ወንድም ሙዚቃ ይጫወታል፣ Keyboard ይጫወታል።
ታናሽ አዎ። አዎ። አዎ።
ካሊንታሮሳቫ። እግዚአብሔር ይኸው እናንተ ቤት ላይ ክዳን አለ።
አሜን።
እግዚአብሔር የእናንተ ቤተሰብን ክዳን አድርጎበታል። ክዳን አለው። ነገር ግን ያን ያክል ደግሞ እስክትማረሩ ድረስ የሚመጣባችሁ ፈተና አለ። እየደረሰባችሁ ያለው ፈተና አለ። ሰዎች ይታመማሉ፣ ስራ ይበላሻል፣ ሰላም የለም፣ ብዙ ነገር የሚያስጨንቅ ነገር አለ። የጌታ መንፈስ ይሄን አለ፣ የጨለማን ጉልበት አለ ዛሬ ከቤታችሁ ላይ አባረርኩ አለ።
አሜን።
አባረርኩ አለ።
አሜን።
አባረርኩ አለ።
አሜን።
አባረርኩ አለ።
አሜን።
መንፈስ ቅዱስ አመሰግናለሁ።
አሜን።
ትልቅ ክብር ከፊት አለ።
አሜን።
እግዚአብሔር ሊያስደንቅ ነው።
አሜን።
ታላቅ ነገር ሊታይ ነው።
አሜን።
ሃሌሉያ። አረብ ሀገር ሂዶ የመጣ ሰው ማን ነው የምታውቀው?
አሁን አረብ ሀገር ሄዳ የመጣችው አሁን ምህረት የተባለችው ልጅ ሄዳ መጣለች። አሁን ደግሞ እህቴ ነች።
የእህቴ ልጅ? እህቴ ነች።
አዎ፣ ተመላልሳ አሁን ደግሞ ልትሄድ በቃ በጣም crowded ሆነባት መንገዱ።
ምህረት። ድጋሜ ልትሄድ ፈልጋ አልሆንም አላት።
ድጋሜ ትሄድ አልሆንም አለ። በቃ በሆነ ጉዳይ በቃ በጣም ለእኔም ግራ ገባ።
ሄዳ መታለች።
አዎ፣ ሄዳ አዎ።
ዋናው ነው ልንገር፣ በቃ አሁን ሌላውን ተው አንተ፣ ችግር የለም። አረብ ሀገር ሄዳ መታለች።
አዎ።
ምህረት። ኢየሱስ ጌታ ነው። ካላዶሶቫ።
ባለቤቴም ሄዳ መጣለች።
ይኸው አንተ ለነዛ ሰዎች ሁሉ መፍትሄ ሰው ነህ።
አሜን።
እግዚአብሔር በጣም በትልቅ ክብር እንድታገለግል ይፈልጋል። እኔ ግን ሳይ በጣም ብዙ ሁኔታና ጫና እንዳታገለግል ወደ ኋላ ሲያደርግ ካያሉ፣ ወደ ኋላ ነገርን ሲጎትት አያሉ። የምታስበውና እየሆነ ያለው ነገር አንድ አይደለም።
እውነት ነው።
ዛሬ መንፈስ ቅዱስ ያንተን ህይወት ቀይሮታል።
አሜን።
የምህረት በር ላይዘጋ ተከፈተ።
አሜን።
የምህረት በር ላይዘጋ ተከፈተ።
አሜን።
ኢየሱስ ጌታ ነው።
አሜን።
ነፃነት የሚል ሰማ ያለው ነፃነት አዎ፣ ነጻነትን የት አለ መሰለህ?
ነጻነት።
እቺ ሚረት ለምትባል ስጸልይላት ነው ጌታ የሚያሳይ። ልክ ከሚረት ጋር ነው ማየት፣ በእሷ side ነው ማየት። ኢየሱስ ጌታ ነው። እግዚአብሔር አምላክ ዛሬ ካዶሳቫ አንድ ሰው አሜን። ለቤተሰብ ብርሃን ሆኗል።
አሜን።
ነጻነት ተፈውሳለች።
አሜን።
ሚረት ነጻ ወጣች።
አሜን።
ጆሮዋ ላይ የምትሰማው ክፉ ዜናዎች አሉ፣ ዛሬ ተሰብሯል።
አሜን።
እቺ ሴት ሞታ ሳይሆን በህይወት ትመጣለች።
አሜን።
ሁሉ ነገሯ ተስተካክሏል።
አሜን።
እግዚአብሔር ለሚረት ጣልቃ ገባ።
አሜን።
ያንተ ህይወት ተቀየረ።
አሜን።
ባለቤት ተባረከች።
አሜን።
እንግዳ ነገር ሆነ ያለኝ ጌታ።
አሜን።
እስቲ ሆነ በሉ።
ሆነ።
ተናገሩ እስቲ ሆነ በሉ።
ሆነ።
አንተ ተመስገን የሚባል ሰውን ታውቃለህ? ከዚህ በፊት ነው የማየው።
አዎ፣ ተመስገን አውቃለሁ። ስራ ቦታ እኔ ጋር አብሮ ሰራ ነበር።
አሪፍ ሁኔታ ውስጥ አይደለም የማየው።
እውነት ነው።
አሪፍ ሁኔታ ውስጥ አልተለያያችሁ እ?
አዎ።
የሆነ ያልተስማማችሁት ነገር አለ።
በቃ እኔ ሲያሰራ የነበረበት ስራ ውስጥ አቋርጦ ሄደ። አመመኝ አለ፣ በዛው ቀረ። በቃ አንደዋወልም።
በናዝሬቱ ጌታ ስም ከዚህ micro second ጀምሮ ህይወት ተቀየረ።
አሜን።
ሰይጣን አንተን በተለያየ መንገድ ይፈልጋል። ጌታ ግን ታደገ።
አሜን።
ህይወት ነፃ ወጣ።
አሜን።
ታላቅ ደስታ ሆነ።
አሜን።
ቤትክ ላይ ምስጋና ሆኗል።
አሜን።
እግዚአብሔር እኔ ቀድሜ ያለው አለ።
አሜን።
ጉብኝት ሆነ።
አሜን።
ከሰባተኛ ያቋረጠ ወንድም የት ነው ያለው አሁን?
ክፍለ ሀገር ነው።
ካሌዳ ሶቫራዳ ይሄ ወንድም ያገብቷል።
አዎ፣ የልጆች አባት ነው።
የልጆች አባት ነው።
አዎ።
ልክ እሱን ሳይ እግዚአብሔር አምላክ አራት አምስት ከእሱ ጋር ስድስት ሰዎችን ሲፈታ አሳየ። የስድስት ሰዎች እስራት ወደቀ ያለ።
አሜን።
እ?
አሜን።
ስድስት ሰው ነው ያየሁት።
አዎ፣ ስድስት።
ልክ ከእሱ ጋር አራት ልጆች አሉ።
ከልጆቹ ጋር አሉ።
ስድስት ናቸው።
አዎ።
ነፃ ወጡ።
አሜን።
ካላንቶፋራሴ ትራካላባ እናቴ ጎሮሮዋን የያዛት መንፈስ አለ። ሚያንቃት መንፈስ አለ። ሚያስጨንቃት መንፈስ አለ። ዛሬ ለቀቃት።
አሜን።
እግዚአብሔር አለ እዚህ እናንተ ቤተሰብ ውስጥ ላይ ሰባት ሰው ነፃ ወጥቷል ብሎኛል።
አሜን።
ወንድሞች እህቶች ሰባት ናቸው።
ሰባት ነን።
ሰባት ናቸው።
አዎ።
ሰባቱም ነፃ ወጡ። የሰባቱ እርግማን ተሰበረ።
አሜን።
ካሌ ባራዲያ የሰባታችሁም መከራ በቃ። የሰባታችሁም ችግር በቃ። የሰባታችሁም ጥያቄ በቃ። የሰባታችሁም ሁኔታ በቃ።
አሜን።
አሊ ብራኒያሳ
አሜን።
የሆነ ሰው ዛሬ ደረጃው ይቀየራል።
አሜን።
5,000 ብር ደሞዝ የሚከፈል ከሆነ 25,000 ይሆናል። እንዴት ሊሆን ይችላል? እግዚአብሔር እንዲሁ ያደርጋል።
ያደርጋል። አሜን።
ድሉ ያንተ ነው።
አሜን። አሜን።
7,000 ብር እግዚአብሔር ያሳየኛል። እኔ የምን ብር እንደሆነ አላውቅም። ትንሽ ብር ነው ያየሁት። ወደ ቤታችሁ ስመጣ ነው ያየሁት። ደሞዝ የሚከፈሉን አላውቅም፣ ግን እግዚአብሔር አለኝ ከዚህ በፊት ነው ያየሁት። በጣም በኃይል አበዛለሁ አለ።
አሜን።
ህይወቴ በሙሉ ይባረካል አለ።
አሜን።
ድል እሰጣለሁ አለ።
አሜን።
ታላቅ ደስታ ይሆናል አለ።
አሜን።
እጅን አምጣ። ትዳሪ ላይ ሰላም ሆኗል።
አሜን።
ቤቴ ላይ ሰላም ሆኗል።
አሜን።
ይኸው ያንተን ትዳር ካንተ ይልቅ እኔ አውቃለሁ። ካንተ የበለጠ በደንብ እኔ አውቃለሁ። ያንተን ቤት እግዚአብሔር አሳይቶኛል። ኢየሱስ ጌታ ነው።
አሜን።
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 ሰይጣን አንተን ሊያሳዝን ይፈልጋል። ባለቤትና አንተን ሊያለያ ይፈልጋል። ሁለታችሁ አንድ ላይ እንዳትቀጥሉ ይፈልጋል። እንደዚህ አይነት case ዘራችሁ ውስጥ ላይ የተጀመረ ነገር ነው። ከኋላ የሚከተል ነገር አለ። እግዚአብሔር አለ ዛሬ አፈረስኩ አለ።
አሜን።
ይኸው በደንብ እርግጠኛ እንድትሆን ልንገርህ። እኔ ተለያያችሁ ልበል፣ በመንፈስ አለ የማየው ነው የምነግርህ። ከዛ በኋላ ከሆነ ዓመታት በኋላ እንደገና ታረቃችሁ። ከዛ በኋላ ደግሞ እንደገና ነገሩ እንደገና አልሆነ አለና ተለያያችሁ። እንደዛ አይነት ነገር ስነሳ ይቻለሁ። መንፈስ ቅዱስ አለ አይሆንም፣
አሜን።
አይሆንም።
አሜን። አይሆንም።
የተጸነሰ ነገር አለ። የክፉ ጽንስ ዛሬ ፈርሷል።
አሜን። ይፍረስ።
ታላቅ ነገር ሆነ።
አሜን።
ቤትህ ተባረከ፣ ህይወት ተቀየረ።
አሜን። አሜን።
እንኳን ደስ አለ በኢየሱስ ስም።
አሜን።
ሰላም የተወደዳችሁ ቤተሰቦቻችን፣ ይህን ቪዲዮ እስከ መጨረሻው ስለተመለከታችሁ እናመሰግናለን። ለሌሎችም ለእህት ወንድሞቻችሁ እንዲደርስ share ና like፣ subscribe በማድረግ ለሌሎች ሰዎች እንዲደርስና ቤተሰብ እንድትሆኑ እጋብዛችኋለሁ። ሁላችሁም ተባረኩ። ወዳችኋለሁ። ሻሎም።